ጎዳናዎቿ ላይ በድንገት ቢከሰቱ በውበታቸው ቀልብን የሚገዙ፣ ባለባበሳቸው የሚያስደንቁ ቆንጆና ዘናጭ ሰዎችን በስዊድን ስቶክሆልም መመልከት ይችላሉ። በዛ ላይ ተክለ ሰውነታቸው በስፖርት የሸነቀጠ፣ ሴቶቿ ሸንቃጦች የሆኑ ናቸው። በዚህች አገር ሁሉም ሰው የፊልም actor ነው የሚመስለው። አዲስ ከሆኑ አይኖን እስኪደክመው ዘናጭና መልከ መልካም ሰዎችን መመልከቱ ላይሰለቾት ይችላል። ስዊድናውያን አብዛኞቹ ብቸኞች ናቸው። ከዛም ሲያልፍ ዝምታ መገለጫቸው ተደርጎ ይቆጠራል። በመንገዶ አልያም ሻይ ቡና እያሉ እንደኛ ሀገር ሰው እንደምን አደርክ ቢሉ ከአጠገቦ ያለን ሰው እግዚአብሔር ይመስገን የሚል መልስ ከጠበቁ ተሳስተዋል። በጉዞት ተሳስተዋል። በኑሯቸው፣ በጉዟቸው፣ በኑሯቸው ሁሉ ዝምታን የሚመርጡ፣ በቀላሉ ከሰው ጋር ተግባቦትን መፍጠር የማይታሰብባት ናት። ስዊድናውያኑ ኑሯቸው ሁሉ የተረጋጋ ነው። ሥራ ረፍዶብኛል ብለው በየጎዳናዎቹ የሚዋከቡ ሰዎች አይደሉም። እጅግ ሲበዛ በስፖርት ፍቅር የተነደፉ ናቸው ይባልላቸዋል። በአንድ ሆነው ስፖርትን ማዘውተር በስዊድን ባህል ነው ብሎ መውሰድ የሚቻልም ጉዳይ ነው። ስዊድናውያን ሳይክል ይወዳሉ። ሴቷም ወንዱም ሳይክልና የኤሌክትሪክ ሞተርን መጋለብ ከሚወዷቸው የዕለት ተዕለት ተግባራቸው አንዱ ነው። መኪኖችን በርካሽ ገዝተው መንዳት ይችላሉ። ያገለገሉ መኪኖችን፣ ዘናጭ መኪኖችንም በየጎዳናዎቿ መመልከት በስዊድን ብርቅ አይደለም። የስዊድን ሴቶች ቆንጆዎች ናቸውና በቀላሉ የሚገኙ ናቸው ብለው ካሰቡ ተሳስተዋል። የስዊድን ውብ ሴቶች ትዳር ለመያዝ ብርቃቸው አይደለም፣ በጣም የተረጋጉ ናቸው። እናም አንዲትን የስዊድን ሴት የፍቅር አጋር ለማድረግ ከእሷ እስካልመጣ ድረስ ምንም ቢሞክሩ ላይሳካሎት ይችላል። በስዊድን ኑሮን አድርገው ትዳር መያዝ አለብኝ ካሉ በአገሪቱ ዕውቅና ያላቸው የትዳር አገናኝ መተግበሪያዎችን ብቻ መጎብኘትና ትዳር ከዛ ማግኘት ይችላሉ። ስዊድናውያን ሴቶች ትዳር አንዳንዴ በ30 ዓመታቸው፣ አንዳንዴ ደግሞ እስከ 40 ዓመታቸው ሳያገቡ መኖርን ይመርጣሉ። ዕድል ቀንቶት በስዊድን አግብተው ከወለዱ ሁሉ ተድላ መሆኑን ማመን አለቦት። በስዊድን በወሊድ ወቅት አባት እንደ ሚስት 1 ዓመት ከ4 ወር ሙሉ ደሞዛቸው እየተከፈላቸው ኑሮን ያጣጥማሉ። በስዊድን የእርግዝና ፍቃዶን ለሌላ ሰው ማስተላለፍ የተፈቀደ ነው። ይህ ማለት ባል ለሚስት፣ ሚስት ለባል ፍቃዳቸውን መስጠት የሚቻል ሲሆን ቢታመሙ 50% ወጪዎ በነፃ ሲሆን ትምህርት መማር ነው ምርጫዬ ካሉ ደግሞ ትምህርቶን መንግሥት እንኳን ተማሩልኝ ሲል በነፃ ወጪውን ሸፍኖ ያስተምሮታል። እርሶ ሠራተኛ ሆነው በድንገት ቢታመሙ 14 ቀን አንዳች ማስረጃም ይሁን sick leave ሳያቀርቡ መቅረት መብቶት ነው። በዚህ ከተደነቁ ሌላ ነገር ልንገሮት። ሥራ አልፈልግም ብለው ከሥራዎ ቢለቁ መንግሥት ቀለቦን ሥራ እስኪያገኙ ድረስ ይችሎታል። የቤት ክራዮንም መንግሥት ሸፍኖ አንደላቆ ያኖሮታል። ስዊድን ለዜጎቿ የተመቸች ነች የሚያስብለው ነገር ሲያንስባት ነውና ገነት ነች ብንል ማጋነን አይሆንም። ለዜጎቿ በመንግሥት የተሰሩ የክራይ ቤቶች በአነስተኛ ዋጋ ያከራዩታል። አይ የግል ቤት ይሻለኛል ካሉ ደግሞ በዓመት አንዴ ብቻ የክራይ ቤቶች ማኅበር በሚወስደው የክራይ ዋጋ ጭማሪ ተከራይተው መኖር ይችላሉ። ቤቴ ነውና ልጨምር ማለት ግን ከቶ አይቻልም። በስቶክሆልም ያሉ መኖሪያ ቤቶች ኪሶን ባዶ ስለሚያስቀሩ መግዛት ከባድ ነው። መንግሥት ለተማሪዎችና ለአቅመ ደካሞች እንዳትቸገሩ ሲል የክራይ ድጎማ ያደርግላቸዋል። ስዊድን የአየር ንብረቷ ብዙ የሚመች አይደለም። ይህ ደግሞ የሆነው የምሽትና የቀን እርዝማኔው የተለያየ በመሆኑ ሲሆን የስዊድን አብዛኞቹ ወራቶች ቀዝቃዛማ ሆነው ነው የሚያልፉት። በስቶክሆልም ጎዳናዎች ሲሄዱ ውለው ቢያድሩ አፍንጫዎትን የሚሰነፍጥ አንዳች ባዕድ ነገር አይሸቶትም። በእግሬ መጓዝ እፈልጋለሁ ካሉም በየጎዳናዎቿ መኪና የማይደርስባቸው የእግረኛ መንገዶች በሽበሽ ናቸው። ስቶክሆልም ከምድር በታችም ባቡሮቿ ሲርመሰመሱ ውለው ያድራሉ። ሌላ ስቶክሆልም ነው የሚሉት ከምድር በታች ያሉ ሁሉን ነገር ያሟላ የባቡር መንገድ ስለሚያገኙ ነው። አልኮል መጎንጨት ካሻዎት በስቶክሆልም ስዊድን ቅዳሜና እሁድ ግሮሰሪዎች ዝግ ስለሆኑ ቀድመው መግዛት ይጠበቅቦታል። በስዊድን 21 ዓመት ከሞላዎት ብቻ ነው አልኮል መግዛት የሚችሉት። ክለብ ገብቼ ዘና ላለው ካሉ ኪሶት በዶላር መሞላት ይጠይቃል። ምክንያቱም በክለብ መጠጦችን መጎንጨት ውድ ዋጋን ስለሚጠይቁ ነው። በስዊድን ውሃ ይጠማኛል ብለው ሊያስቡና ሊጨነቁ አይገባም። ምክንያቱም ስዊድን ዜጎቼ ውሃ እንዳይጠሙ ስትል በየጎዳናው ንጹሕ ውሃ የሚያፈልቁ ቧንቧዎች ተተክለዋል። እናም ከእርሱ የሚጠበቀው ቧንቧዋን ከፍተው ንጹሕ ውሃውን ቀድቶ መጠጣት ነው። ስዊድን ማራኪ የተፈጥሮ ሀብት የታደለች ስትሆን በወንዞች የተከበበች፣ 60% መሬቷ በደን የተሸፈነ ሲሆን በስዊድን የአየር ሁኔታዋ በርካታ ኦክስጅን የሚያመነጭ በመሆኑ ከብክለት ነፃ የሆነች የምድራችን ስፍራ ነች። በስዊድን አንድ ነገር ብቻ ናላውን የሚያንል ነገር አለ። ደሞዝተኛ ከሆኑ 50 ከመቶውን መንግሥት ይቆርጥቦታል። ታዲያ ስዊድን ከዜጎቿ ጎን ለጎን እሷም ጽድት ያለች ነች። እኛም ጽድት ያለ ኑሮን ተመኘን። ዝግጅታችንን በዚሁ እናበቃለን። ይህ የዓለም ገጽ ነው። Like፣ share፣ comment፣ subscribe እና የደወል ምልክቷን በመንካት ቤተሰብ እንዲሆኑን እየተመኘን በሌላ ዝግጅት እስክንገናኝ ቸር ያገናኘን።